Shall we begin? Let's begin now.
መርዙ ተብሎ ሰው ዝም ብሎ ተሸክሞ ይዞራል።
ማርከሻው ስላለ ነው። እንዴት ዋላችሁ? እንዴት ናችሁ? አጋጣሚ ሆኖ መጀመሪያ ትንሽ አርፍጄ ነው የመጣሁት። በጣም ይቅርታ ጠይቃለሁ። ቀረጻ ላይ ነበርኩኝ ደብረ ዘይት። ይህም ፕሮግራም ግን ላለማቋረጥ ብዬ ነው ስሮጥ የመጣሁት። በጣም ይቅርታ ጠይቃለሁ። በጣም የሚገርማችሁ አንድ በጣም አሁን እዚህ ጋር ወንድማችን ሲናገር የታዘብኩት ነገር አለ። ሰው ሁሉ ቀልደኛ ሆኗል አሁን እና የእኛ ቀልድ እንግዲህ አየር ላይ የቀረ። በቀደም አንድ አባት ናቸው እና መንገድ ላይ አግኝቻቸው ጋሽ ባህሩ ጸጉሮት እኮ ገባ ስላቸው፣ አይ ልጄ ጸጉር ያልገባም እኔ ከግንባር ይወጣ ብዬ ነው አለ። ከባድ ነው፣ እውነት ከባድ ነው። እሳቸው ከወጡ እና ቀልደኛ ሆኗል ሰው። እውነቴን በጣም በቃ እኛ እንዴት የት እንቀልድ፣ እንዴት እንቀልድ፣ እውነት ቀልደኛ ሆኗል። አሁን ሰሞኑን የምታዩት ይሄ ሞተር ላፍ አንዱ ሞተረኛ አንዷ ላይ J7 የሚባለውን ሳምሰንግ እልም አድርጎ ጥፍት። አጋጣሚ ልጅቷ በሌላ ስልክ ሲሙ ላይ ትደውልና እባክህ ወንድሜ እባክህ ውሰደው ስልኩን ችግር የለም ግን እዛ ላይ በጣም ብዙ document አለው እባክህ ወንድሜ። እሱ አልመልስም ብሎ በሳምንቱ ራሱ ይኸው ደወለ፣ ልጅቷ ጋር ደወለ። Hello ወንድሜ ልትመልስልኝ ነው? አይደለም በእናትሽ headphone ኑና charger ኡን ላኪልኝ። እንዲህ አይነት ክፉ ሌባ መጥቷል። አንድ በጣም የሚገርማችሁ መቼም ትንሽ በዚህ ሰዓት ወጣቶች ነን፣ ያው ታውቁታላችሁ። አንዳንድ ሰው ሳይሰራ ዝም ብሎ ከሰው መለመን በአራዳ ቋንቋ ያው መጨረብ ለምዷል።
ልጁ በአንድ ጫት ቤት ይገባና በሃይላንድ ውሃ ግማሽ ውሃ ይዞ በሃይላንድ ጓደኞቹን ሲያይ ሁሉም ኮካ ኮላ ይዟል። ጠቆር አድርጎ በጣም ይበሳጫል። የሚቀጥለው ጊዜ ሲመጣ ያኮርፉና ሌላ ሁሉም ሚሪንዳ አዙ። በጣም ብላትና
እኮ ነው ልጁ በጣም ብላተኛ ነው። ሲያይ ሁሉም ሚሪንዳ አዟል። Bro በጣ አድርግልኝ፣ ቢጫ አድርግልኝ። በጣም ተናደዱ፣ እርር አሉ። ቆይ አሁን የመጨረሻ እንሰራለታለሁ። አምቦ አዞ ጠበቁት። እንደለመደው ግማሽ ሃይላንዱን ይዞ መጣ። ሲያይ ሁሉም አምቦ ነው ያዙት። እንዲህ አምቦ በቃ እንትናዬ አኩረፍርፉልኝ፣ አኩረፍርፉልኝ፣ አኮረፉት። ሰው ቀልደኛ ሆኗል። እውነቴን ነው የምላችሁ፣ ሰው ቀልደኛ ሆኗል። ኑሮ ሆኖ መሰለኝ። አሁን በቀደም ዕለት አንድ አባት የሆነ ሆቴል አንድ አህያ ጀሶ ጭኖ ሲገባ አዩ። ያው ጀሶ ለምደነው የለ ጀሶ ጭኖ ሲገባ፣ ኧረ ወንድሜ ጀሶ ሲገባ አህያው ይመለስ አሉ። ማርያምን ቀልደኛ ሆኗል ሰው። እግዚአብሔር ያለው ሰው ቀልደኛ ሆኗል። ምንም ምንም አይደለም። እውነቴን ነው እንዴ ባልየው በጣም በቃ ይኸው ባልየው ዕለት ተዕለት ጫት ይበላል፣ ዕለት ተዕለት ሺሻ ያጨሳል፣ ዕለት ተዕለት ጫት ይበላል። አጋጣሚ ያው ሚስቱ ታረግዝና ትወልዳለች። ስትወልድ ለዶክተሩ ትነግረዋለች። እኔ ያው እንግዲህ ባለቤቴ ሱሰኛ ነው ያስቸግረኛል ትላለች። አጋጣሚ በወለደች በሁለተኛው ቀን ለአራስ ልጇ ጡት ልታጠባ ስትል ጡቷን እምቢ ይላታል። ለዶክተር ትደውላለች።
አረ ዶክተር ጡቴ ወተት አልወጣ አለው። ዶክተር ባለቤትሽ ሱሰኛ አይደል? አዎ፣ አፈንድቶ ይስጠው። ሰው ቀላጅ ነው። አፈንድቶ ይስጠው። ተሽሻው። እውነቴን ነው። አንዳንዴ አሁን መንገድ አሁን በአዲስ አበባ እስቲ አሁን ከተማ ላይ ሄዱ፣ ያገባና ያላገባ የምንለይበት አንድ ዘዴ ተገኝቷል። አንድ ወጣት መንገድ ላይ እንደ ኮንዳክተር እንዲህ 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 እያለ የሚሄድ ከሆነ እሱ አግብቶ ወልዷል። እርግጠኛ ሁኑ። ጠጋ ብላችሁ ብታዩት ብሉቱዝ የሚያወራ ሰው ነው የሚመስላችሁ፣ ግን አይደለም። የሚለው diaper wiper፣ diaper wiper፣ diaper wiper። ማርያምን ሰው ቀልደኛ ሆኗል። እኔ አይደለሁም ሰው ነዋ። እኔ ምን አጠፋሁ? ሰው ነው በቃ እኔ አይደለሁም። አንድ ወፍራም ጓደኛ ነበረኝ። እንደውም አሁን ዶክተሩ ራሱ ቀልደኛ ሆኗል። የዘንድሮ ዶክተር ራሱ ቀልደኛ ነው፣ ደስ የሚል ቀልደኛ ነው። በእኛ ላይ እየመጡ ነው። አንድ ወፍራም ጓደኛ እዛ ዶክተር ጋር ሄደና ኧረ ሰውነት የወፈረ እየጨመረ ነው፣ ምን ላድርግ? ጂም ልግባ ሲል አይ እንኳን ጂም አንተ ጅብም አይጨርስም፣ ባይሆን ይሄን አዝልሃለሁ። ያዘዘለት ምንድን ነው? ጠዋት ሻይ በዳቦ፣ ምሳ ሰዓት ሻይ በዳቦ፣ እራት ሻይ በዳቦ። ልጁ ከወጣ በኋላ ሲያነበው ሻይ በዳቦ። ዶክተር ሻይ በዳቦ ከቁርስ በፊት ነው ከቁርስ በኋላ? ሰው ቀልደኛ ሆኗል ማለት ነው። ክፉ ዘመን እውነት እንዲህ። አንድ ማሳረጊያ ጨምርላችሁና እንለያያለን። ልጁ እንደዚሁ እናቱን በጣም ያስቸግራል። በቃ ያው አሁን ትንሽ ስራ የሚባለው ነገር በጣም ሴራ እየሆነ ነው መሰለኝ ከተማ ውስጥ በቃ ምንም እየጠፋ ስለሆነ ወጣቱ በሱስ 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 ብቻ ተጠምዶ ብዙ ወጣት እናትየው እንደው ይሄ ልጅ እስቲ በጸበል እንኳን ይሄ እስቲ አንድ ነገር ላደርገው ብለው ወደ ጸበል ይዘውት ይሄዳሉ። ጸበል ደርሶ ሲመጡ አንድ ታክሲ ያስቆሙና እባክህ ልጄ አድርሰኝ፣ ልጄ ታሞብኝ ነው። ረዳቱ ሲያይ ቦታ ያለው አንድ ሰው ቦታ ነው። አረ እናቴ ይሄ ሰውዬ የቱ ጋር አደርገዋለሁ? እርሶ መጫን እችላለሁ፣ ልጁ ግን የት አደርገዋለሁ? እባክህ ልጄ እባክህ ታሞብኝ ነው። በቃ እዚህ ባትሪው ጋር ይቀመጣል፣ ጎንበስ ይበል። ይስማሙና እናትየው ወንበር ላይ ልጁ ባትሪ ላይ አስቀምጠው ጉዞ ይጀምራሉ። አጋጣሚ ትንሽ እንደሄዱ ትራፊክ ያስቆማል። ረዳቱ ዞር ሲል ልጁ ቀና ይላል። አንተ በትራፊክ ፊሽካ ትነሳለህ፣ በጸበል ያልተነሳ። አመሰግናለሁ። Thank you፣ ወዳቸዋለሁ። እግዚአብሔር ያክብርልኝ።